በጽድቁ ትቶ በወጉ በኮነነኝ ይባላል ማለት ነው። እና ባልሰደበችን በእርግጥ የእሷን አመጣጥ እናውቃለን። አሁን ራሱ ምንድን ነው እያስተላለፈችው ያለች ስድብ፣ እሳደባለሁ፣ በቃ አሁንም እሳደባለሁ፣ ግን record ለምን አረገ የሚል ሰው ጥያቄ ሲያነሳ ለምን record አረገ ብላ እንደዚህ የተንጨረጨረች የሰራችውን ስራ አውቃለች። በቃ መጥፎ ነገር እንደተናገረች አውቀዋለች። እኔ ደግሞ record ያደረግኩትኝ መጀመሪያ ቪዲዮ እንስራ ብያት አይ መጨረሻ ላይ እንሰራለን ስትለኝ እንደማትሰራ ስላወቅኩኝ ጸባይዋ ስለገባኝ sound record አደረግኩ ማለት ነው። ከዛ በኋላ ምን ተፈጠረ? ተንፋ ኑ ስደተኞች አትሂዱ፣ አሁን ትናንትናም ገሌን አስቀርቻታለሁ፣ የሆነች ልጅ አምታ አስቀርቻታለሁ ከስደት ብላለች።
ከቤት ነው የሚጀምረው።
መጀመሪያ ከራስህ ነው የሚጀምረው። ገባህ አይደል?
አዎ ትክክል።
ከራስህ ነው የሚጀምረው። ልጅሽን አሁንም በምነግርሽ ነገር ልጅሽን አስቀሪያት መጀመሪያ ከስደት ልትሄድ ነው by the way የምር
አንለያይም፣ እኛ አንለያይም። በቃ በምንም ታምር
ያምራል ያብባል
ፍቅራችን
አንለያይም ብለን ነው የምንዘምረው ገና። ምክንያቱም ነገ ስለኔ ልታወራ ትችላለች።
ያምራል ያብባል ፍቅራችን አንለያይም አንለያይም አንለያይም።
መቼም እግዚአብሔር
አትልፊ። View እይታ የቀነሰ በማለት የእኛን ስም እኛ ትተናል። ብሬ record ያደረኩትን ላወጣው ስል ብሬ ብቻ ሳይሆን የኔ ተመልካቾችም አንተም ጋር ስለሚኖሩ ተመልካቾች ማለት ነው። ተው ይቅርብህ አብርሽ፣ አንተ ከሷ በምን ትሻላለህ? ይቅርብህ፣ አታውጣው ምናምን አሉኝ። አንተም ደግሞ ደበረ፣ በቃ ይደብራል እንደዚህ አይነት ነገር ስትለኝ አንቺ የማትፈሪው ነገር ከሌለ ቪዲዮ እናርግ አልኳት።
አዎ ይሄን አርገሃል ይሄን አርገሃል እየተባባሉ በጭቅጭቅ ላይ ገና ሊስማሙ ሽማግሌዎች እድል ሰጥቷቸው እየተጨቃጨቁ እያሉ
እየተሳደበችም ስለነበረ
ቪዲዮ እያዝ ሲል እሷ አልፈልግም አለች።
አልፈልግም እንደውም ምንድን ነው ያለች? አልፈልግም ሳይሆን መጨረሻ ላይ ነው ያለች። እናት ነሽ፣ የኔን እናት ራሱ ትበልጫታለሽ አንቺ በጣም ትልቅ ነሽ። በሚገርማችሁ ትልቅነቷን እንኳን አታምንም ማለት ነው።
ለቆታል እያሉ ነበርና እዚህ ጋር ግልጽ ለማድረግ ሲጀመር የለቀቀው ሙሉውን አይደለም የለቀቀው። ሲቀጥል ደግሞ የተለቀቀው ደግሞ የቆየ ነው።
ያን ሌላ እኮ ነው አዎ ያ ሲደለት የተደለተ ቀን የተሳደበችው ነው ያን እንጂ እኮ ሽምግልና ላይ ያለው record እኮ አልተለቀቀም።
የሽምግልናው ቀን ሳይሆን አልተለቀቀም፣ ገና ነው
ገና ነው። አዎ ዛሬ ነው የሚለቀቀው። ይለቀቃል። አብርሽ እንደዚህ አይነት ሰው በህይወቴ
ምን አለች? ስም መሰለ ምን አለች? ያኔ ለሞራላቸው ብዬ ነው እንጂ እያገዙኝ አይደለም። እንዲያውም ምን አለች? አበሉኝ አጠጡኝ ያልኩት እነሚጣንም እነዛንም ያልኩት ለሞራላቸው ብዬ ነው እንጂ እኔ ነኝ እንዲያውም ማደርገው አለችና አላነሳም ብላ አሁን በባለፈው በፊቷ ቪዲዮ ማየት እንችላለን። ከሳምንት ከሁለት ሳምንት ወርን በለው እንደጣላን ጀምሮ ስሜን አያንሱ ስሜን አያንሱ ስማቸውን አላነሳም፣ ቁራሪዎች ናቸው፣ የእነሱን ስም ጭራሽ ማንሳት አልፈልግም ብላ ነበረ። ለምን ትላንትና አነሳቸው? ትላንትናም እንደዚሁ ደግሞ አላነሳም ብላለች። ዛሬ ለምን አነሳቸው? ነገም ታነሳለች። ለምንድን ነው? ለምሳሌ ትላንትና ሰርታ እኛ አልሰራንም፣ ግን ዛሬ ደግማ ገባች። እኛ መልስ እንኳን ሳንሰጣት ለምን መልስ አልሰጡኝም የሚል የንዴት ይመስላል። ዝምታችን የሆነ ያበሳጫት ሁሉ ይመስላልና ዛሬ ደግሞ ድጋሚ ገባችና ይሄ ልትገባ የቻለችበት ምክንያት ምን ይመስላል አብርሃም?
እንትን ነው ለምን መሰለ፣ አንደኛ አሁን እይታዋ በጣም እኛ ከተለያየን በኋላ የላትም በቃ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ብርሃን ሚዲያ ተከታታዮች፣ እኛ እጅግ በጣም ደህና ነን። እንግዲህ ፍቅር አብርሽና እኔ ዛሬ ተገናኝተናል። እዚህ የተገናኘንበት ዋናው ምክንያት ደግሞ ትላንትም ዛሬም ገነት በገባችበት ቪዲዮ ወይም ስለኛ ባለችው ነገር የተወሰነች ነገር ለማለት ነው እንግዲህ ብቅ ያልኩት። እንግዲህ ያው ትላንት በሰራችው ሁላችንም አልሰራንም ነበረ። ከዚህ በፊት ያወራነውንም ቪዲዮዎች የነበሩትን ተነጋግረን ጥሩ ያልሆነን ነገር ጥሩ አይደለም ብለን አቁመን ነበረ። ስለ እሷ ማውራትም እሷም አልፈልግም ብላ ነበር፣ እኛም አንፈልግም ብለን አቆመን ነበር። ነገር ግን አሁን ምን እንዳስነሳትና ስለኛ ምን እንዳስወራት አናቅም። እኛ ለማስታረቅ አዎ እሷ አውቃ አይደለም የዛን ቀን የመጣችው። እንግዲህ መሲ፣ ብርሃኔ እና እኔ ሶስታችን ነን። ከዚህ በፊትም ብየዋለሁ። ይሄ ደግሞ የእሷም እይታ በመቀነሱ አሳስቦን ነው። እንግዲህ ይህን ነገር ያደረገችው በመጀመሪያ ደረጃ መሲ ናት። ለእኔ መሲ ደወለች። እዛ በኋላ ብርሄን ይዘን ነገሩን ጀመር ነው ማለት ነው። አብርሃምም አልፈለገም ነበረ። በቃ አብረን ባንሰራ እንኳ ይቅር ለእግዚአብሔር እንባባል ነው ያልነው ማለት ነው እንጂ አብርሃም አብሬ መስራት አልፈልግም እንደዚህ ተባብለን እስከ እናቴ ድረስ እስከ ዘር ማንዘሬ ድረስ ተሰድቤ አብሬ መስራት አልፈልግም። ከዚህ በኋላ ቻናሏ የሆነ ነገር ልክ እንትኑን የደለተችው እሷ ናት። አሁንም ደግሞ ቻናሏን ደልታ ደለትክ ልትለኝ ትችላለች። ስለዚህ በሰላም አቁሜያለሁ። ከዚህ በኋላ ለተመልካችም ከዚህ በኋላ እኔ በቻናሏ ምንም ነገር ተጠያቂ አልሆንም፣ አቁሜያለሁ ብዬ አስተላልፍ ያለው ዙሬ መነካካት አልፈልግም ብሎ ነበር። ይቅር ለእግዚአብሔር እንባባል ብለን አሳምነ ነው ተገናኝተን ነበረ። ከዛ በኋላ የተፈጠረው ችግር ያው እኔም አልተቀበልኩትም፣ ነግሬያቸዋለሁ። እርግጥ ጥሩ ባይሆንም አብርሽ አቆሞት ነበር፣ እኛን ሰምቶን ነበረ። ትላንትና ምን እንዳስነሳት አናቅም። ቻናሏ ስለቀነሰ ይሁን አናቅም። የኛን ወሬ ስላወራች ቻናሏ እንዲታይላት እንዲነሳላት ይሁንም አናቅም። ምን እንደሆነ እሱን እንግዲህ እግዚአብሔር ነው የሚያውቀው። ስለ እነሱ ማንሳት አልፈልግም ትላለች፣ ታነሳለች። ትላንትናም ቪዲዮ አይታችሁት ከሆነ አይታችሁታል በእርግጠኝነት። ስለ እነሱ ማንሳት አልፈልግም ቁራሪ ናቸው እያለች ነበረ ስትሳደብ የነበረችው። ዛሬ ደግሞ አነሳች። ማን ነው እንድታነሳ የሚገፋፋት? አልፈልግም ካለች ለምን ታነሳለች? ስለኛ ስም ለምን ታነሳለች? እኛ ትተናል። እስካነሳች ድረስ ደግሞ እኛ መልስ እንሰጣለን። መልስ ከመስጠት ወደ ኋላ አንልም። ምክንያቱም የተናገረችውን ነገር እኛ መልስ ሳንሰጥ ዝም ካልን እኛ ያን ነገር እንዳረግነው ስለምንታይ ለምን መልስ አይሰጡም? ሚዲያ አላቸው፣ ለምን መልስ አይሰጡም ስለሚሉን ዛሬ ራሱ የትላንትናውን ባለመስጠታችን ጠዋት ባለመስጠታችን ብዙዎች ደውለው የታጠባችሁትን አልሰማችሁትም እያለ ብዙ ሰው ነግሮናል። አይ እኛ ለመተው ፈልገን ነበር፣ ዝምታም መልስ ነው ብለን ነበር። ዝምታም መልስ ነው። አዎ እሷ ኤፊሾው የኔ ጓደኛዬ በሰደባት ምክንያት ብርሃኑን አስደበድበዋለሁ እንጂ ለሱ መልስ አልሰጥም፣ መልስ ብሰጠውማ የሱ እይታ ያድጋል፣ የሱ ቻናል ያድጋል ብላ የምታስብ ሰው ናት። እኛንም አሁን ቻናሏ ስለቀነሰ ለራሷ እይታ ብላ ነው እንጂ እኛን ስም ስታነሳ እኛን ያድጋሉ ብላ ስለምታስብ የእኛን ስም ማንሳት አልፈለገችም ነበር። እስካሁንም ማንሳት ያልፈለገችው በዚህ ጉዳይ ነበረ። አሁን ግን የእኛን ስም ማንሳት የእሷንም ቻናል እንደሚያሳድግላት ስላሰበች የእኛን ስም ማንሳት ጀመረች ማለት ነው። በነገራችን ላይ ሀና ብዙ ነገር ታውቃለች። ባትማረም ጎበዝ ናት፣ ታውቃለች። ጎበዝ ነኝ ትላለች፣ ታውቃለች። አዎ ነገር ግን የማታውቃቸው አዎ ነገር ግን ያልገባት ብዙ ነገሮች ደግሞ አሉ። እኛን ስታገኝ እንዴት ለውጥ እንደነበራትና እኛን ስታጣ እንዴት ለውጧ እንደቀነሰ በደንብ ታውቃለች። ግን መሸነፍ አትወድም። መሸነፍ ስለማትወድ አሁንም እኛን እንደማንጠቅማት ማይጠቅም ሰው እንደሆነ ለሷ እንዳልጠቀምናት አድርጋ ታወራለች። እስኪ ማን ይሙት እናንተ የእውነታችሁ የምትፈርዱ ከሆነ አብርሽ ሲያገኛት የአብርሽን ቪዲዮውን ማየት ትችላላችሁ። መጀመሪያ ላይ አብርሽ ሲያገኛት ስንት ነው የነበራት እይታ? ስንት subscribe ነው የነበራት? እስኪ እዩት። አብርሽ ከመጣ በኋላ እይታዋ እንዴት ነው እየጨመረ የነበረው? ከዛ በኋላ እኔ ከመጣው በኋላ እንዴት ነው የሆነው? እዩት። እኔ ከመጣው interview ካረኳት በኋላ እኔ ከገባው በኋላ እንዴት ነው እይታው እየጨመረ ሄደው? ሚጣ ከመጣች በኋላ ፍቅር ከመጣች በኋላ በህብረት ምን መሰራት እንዳለበት እየተመካከርን ስንሰራ ቻናሏ እንዴት እያደገ እንደነበረ ማየት ትችላላችሁ። ከኔ አንደበት ሳይሆን ቻናሏን ማየት ትችላላችሁ። እኛ የሄድንበት እያንዳንዳችን ቪዲዮ የገባንበት ስላለ ከ thumbnail ጀምሮ እንዴት እየተቀየረ እንደሆነ እንዲህ ብላ አፏን እንትን አድርጋ ነበረ እየታየ የነበረው። ምንም እንትን የለበትም ነበር። Thumbnail የሚባል ነገር ምንም የለውም ነበር። Thumbnail እንዲኖረው title ኡ ጥሩ እንዲሆን ስንት ነገር ሰርተናል። ያን ነገር ለእግዚአብሔር ብለን ነው የሰራነው። እሷ ለኛ ጥሩ ነገር ትመልስልናለን ብለን አይደለም፣ ለእግዚአብሔር ብለን። ቅድም live ላይም አብርሽ እንትን ሲል እሱን ለእግዚአብሔር ብለህ ሰርተኸዋል፣ እግዚአብሔር ይመልስልሃል ነው ያልኩት እኔ። እና አንድ ነገር ስትሰሩ እግዚአብሔርን ብላችሁ ነው የምትሰሩት፣ ለሌላ ብላችሁ አይደለም። ግን እነዚህ ቆራያሎች ላነሳቸው እነሱን ስም ላነሳ አልፈልግም ምናምን ምናምን፣ ብርሃኑ ነው የሚያስተምረው። የእውነት ያማል ሁሉ፣ እውነት ያማል ሁሉ ማለት ነው። እኔ አብርሽ ስንት ነገር የሚያውቅ ልጅ ነው። Record አሁን አብርሃምን ያቅተዋል። እስኪ በኋላ እኔ ጨምራለሁ፣ እነሱ የሚሉትን እንስማና ከዛ በኋላ ደግሞ እኔ የምጨምረውን ነገር ጨምራለሁ። አብርሽ እውነት እኔ record ማድረግ እያስተማርኩ ነው። Editing ከዛ በፊት አታረግም ነበር ወይስ በስልክህ record አያረግም? ብርሃኑ ነው የሚያስተምረው ይሄን ሁሉ፣ አብርሃም ምንም አያውቅም ደንቆሮ ነው እያለች ነው። ግን እኔ አብርሃምን ሳገኘው 11,000 subscribe ነበረ። እኔ ከመጣው በኋላ ነው እንግዲህ ወደ 17,000 የገባችሁ ደግሞ ማለት ነው።
ሲጀመር መጀመሪያ እሷ እንደመጣች ብዙ ነገር የተስተካከለ ከኔ ጋር ተገናኝተን ነው። መጀመሪያ ከኔ ጋር ተገናኝተን አይታል። በጣም ብዙ ነገር ነው keyboard ኡ thumbnail ኡ ሁሉ ይሄ ከዛ በፊት አይከፍትም ነበር። በጣም ብዙ ነገር የተስተካከለ እንትን ማለት እኔን ካገኘች በኋላ፣ ከዛ በኋላ ደግሞ እናንተ ስትመጡ ደግሞ የበለጠ ደግሞ እይታዋ ተመልካቿ እየበዛ መጣ። 3000 እንኳን አልሞላም እኮ በቅጡ።
2000 ምናምን ነበረ።
800 ምናምን ነው subscribe የነበራት ገና ሳገኛት ማለት ነው። በዛን ሰዓት የነበረው view አንድ ቪዲዮ 100,000 የታየላት ቪዲዮ አለ። ከፈለክ አሳያለሁ። በዛን ሰዓት ማለት ነው። አሁን ላይ ያለው ስንት ነው? 1000 እንኳን ለመሙላት እኮ እየተቸገረች ነው።
400።
400 500 ነው የሚታይላት። ምስጋና ከሷ እኔ by the way ብሬ ምስጋና አልጠብቅም ነበር ከሷ ማለት ነው። ምክንያቱም ጸባይዋን ስለገባኝ በውል በኮነነኝ
ውል እንትኑ ቀርቶ በውል በኮነነኝ ይባላል እና ምስጋናውን ይቅር፣ እግዚአብሔር ነው የሚያመሰግነው።
ይቅር ባልሰደበችን ነው። አሁን ሰምታችኋል ሁላችሁም record ዷን። እኔ ነኝ ስሙን ራሱ እንዴት እንደማጠፋው እኔ ነኝ የሚለውን record ሁሉ ሰው ሆን ብላ የሰውን ስም ለማጥፋት የተነሳች ሴትዮ የዋህ ናት ብሎ ማለት ራሱ የዋህነት ነው የሚሆነው።
እሺ አብርሽ ቀጥል።
እና በጽድቁ ትቶ በወጉ በኮነነኝ ይባላል ማለት ነው። እና ባልሰደበችን በእርግጥ የእሷን አመጣጥ እናውቃለን። አሁን ራሱ ምንድነው እያስተላለፈችው ያለች ስድብ እሳደባለሁ፣ በቃ አሁንም እሳደባለሁ፣ በስድቤ ነው የምቀጥል ያለችው ነገርም ስላለ ማለት ነው። ሚዲያ ላይ ወጥቶ ትልቅ ነሽ፣ እናት ነሽ፣ የኔን እናት ራሱ ትበልጫታለሽ አንቺ በጣም ትልቅ ነሽ። በሚገርማችሁ ትልቅነቷን እንኳን አታምንም ማለት ነው። ለማክበር እንኳን የማትመች ሰው ናት። አክብረን አንቱን ለማለት ሁላ የማትመች ሰው ናት። ሲቀጥል ማለት ነው በጣም የገረመኝን ነገር ልንገርህ። ማለት እኔ መሲን በጣም አከብራታለሁ፣ ግን መሲ ምንድነው ስታስተላልፍ የሰማኋት እኔ ሀናን ሁላችንም እናውቃታለን። በስድብ ነው የመጣችው፣ በስድብ ነው የፈመሰችው። በቃ ምን አዲስ ነገር አለው? ከፊቷ ካጠገቧ ቁጭ ብላ ነው እንግዲህ እንደዚህ የምታወራው ማለት ነው። ምን አዲስ ነገር አለው? እሷም የመጣችው እሷም የደረሰችበት ደረጃ ተሳድባ ነው እና እዚህ ለመድረስም መሳደብ ያስፈልጋል አይነት ነገር ማለት ነው። እኛ ስድብ እንድንሳደብ፣ አዎ ስድብን አበራታትቶ እኔ ለምን ጥንቀር የማይል ክብሬን በክብር ከአንደበቴ መጥፎ ነገር አውጥቼ ብዙ subscribe ከማገኝ ባላገኝስ normal ስራ ብሸቅልስ ገባ ክብሬን ሽጠህ ገንዘብ ማግኘት ይሄ እኮ እውነት ሌላ ነገር ከመሸጥ እራሱ አይተናነስም እኮ። እና ገና እንደው ዝም ብለሽ view እይታ የቀነሰ በማለት የእኛን ስም እኛ ትተናል። ብሬ record ያደረኩትን ላወጣው ስል ብሬ ብቻ ሳይሆን የኔ ተመልካቾችም አንተም ጋር ስለሚኖሩ ተመልካቾች ማለት ነው። ተው ይቅርብህ አብርሽ፣ አንተ ከሷ በምን ትሻላለህ? ይቅርብህ፣ አታውጣው ምናምን አሉኝ። አንተም ደግሞ ደበረህ፣ በቃ ይደብራል እንደዚህ አይነት ነገር ስትለኝ እሱ okay በቃ
አዎ ሽምግልና ስለሆነ በሽምግልና ውስጥ ማለት እሷን ብቻ አይደለም
አዎ ይቀራል። እኔ ሆን ብዬ የቀረጽኩበት ምክንያት አለኝ ብሬ።
እዚህ ላይ ግን አሁን አብርሽ እኔ እንደዛ ያልኩበት ምክንያት አሁን አድማጭ ተመልካቾቻችንም እንዲያውቁት ማለት ነው። አሁን እዛ ላይ እሷን ብቻ ሳይሆን ሽማግሌዎች ነው።
ነው ያሰብኩት። እኔ አሁን ብርሃኔንም መሲንም
ሽማግሌዎቹማ መጥፎ ነገር የማያወሩም ሲጀመር እሱን አስቤ ነው record ያደረኩት።
እኮ አይ አሁን እያስታረቅ ሌላ ሰው record አድርጎ ሲያስተላልፈው መቼም እንትን ይላል ከማለት አንፃር።
አንዴ አንዴ አዳምጠኝ።
እሺ።
እኔ record ያደረኩበት እኮ ምክንያት አለኝ አልኩ። ታስታውሱ ከሆነ ሁለታችሁም ስለነበራችሁ በዚሁ አጋጣሚ ቪዲዮ እንቅረጽ አልኳት። ለተመልካቹ ግልጽ እንሁን።
ገና እየታረቅን እየተወያየን ቪዲዮ እንቅረጽ።
ተመልካቹ በእኔ ቅሬታ አቅርቧል። እየተወያየን ያለውን ችግር አንቺም ጋር ያ ችግር ካለ እኔም ጋር ችግር ካለ እየተወያየን ቪዲዮ እንቅረጽ፣ ምንም ችግር የለውም።
እኔ ችግር የለብኝም ማለት።
አዎ ችግር የለብኝም። አንቺ የማትፈሪው ነገር ከሌለ ቪዲዮ እናርግ አልኳት።
አዎ ይሄን አርገሃል ይሄን አርገሃል እየተባባሉ በጭቅጭቅ ላይ ገና ሊስማሙ ሽማግሌዎች እድል ሰጥቷቸው እየተጨቃጨቁ እያሉ ቪዲዮ ይያዝ ቪዲዮ ይያዝ ሲል እሷ አልፈልግም አለች።
እየተባባልን አሁን እሷም አዎ። እየተሳደበችም ስለነበረ አልፈልግም። እንደውም ምንድን ነው ያለች? አልፈልግም ሳይሆን መጨረሻ ላይ ነው ያለችው።
መጨረሻ ላይ አዎ አዎ እኮ አሁን አልፈልግም መጨረሻ ላይ እንቀርጻለን።
አላለችም ብላ ብላለች። አዎ። መጨረሻ ላይ እንቀርጻለን። አሁን ስላለው ነገር እንነጋገርና መጨረሻ ላይ ግን እንቀርጻለን ቪዲዮ ስትል ተንኮል እንደሆነ እኔ እርግጠኛ ሆንኩ። ገባህ አይደለ? በቃ ይቺ ጸባይዋ ስለገባኝ እኔ በደንብ ጸባይዋ ገብቶኛል። ገባህ? አውቃ እንደሆነ ስለገባኝ ዝም ብዬ በ sound record አደረኩት ማለት ነው። ገባህ አይደለ? አሁን እኮ ለምን record አደረገ የሚለው ጥያቄ record ማድረጌ መጥፎ ነገር ባትናገር ኑሮ እኮ እኔ record ማድረጌ የራሱ እኮ አይታወቅም ነበር ሲጀመር። ገባህ አይደለ?
አዎ፣ እንትን አይልም።
መጥፎ ነገር ባትናገር ኑሮ ማለት ነው ምን ይጠቅማል?
Record ኡ ምንም ስለማይሰራ አትጠቀምበትም።
ምን ይሰራል? ጥሩ ነገር ነው ያወራችሁ። It's okay። እኔም ተስማምቼ ነበረ የሚሄደው። ሌላ ነገሮች የመስራት እድል የሚኖረን ነበረ። ገባህ አይደለ? እኔ የመስራት እንትን የለኝም፣ ግን record ለምን አረገ የሚል ሰው ጥያቄ ሲያነሳ ለምን record አረገ ብላ እንደዚህ የተንጨረጨረች የሰራችውን ስራ አውቃለች። በቃ መጥፎ ነገር እንደተናገረች አውቀዋለች። እኔ ደግሞ record ያደረግኩትኝ መጀመሪያ ቪዲዮ እንስራ ብያት አይ መጨረሻ ላይ እንሰራለን ስትለኝ እንደማትሰራ ስላወቅኩኝ ጸባይዋ ስለገባኝ sound record አደረግኩ ማለት ነው። ከዛ በኋላ ምን ተፈጠረ? ተመልካቾቼ እንደዚህ እንደዚህ ላወጣ ነው እንደዚህ እንደዚህ ብላኛለች አና ምናምን አልኩኝ። ለአንተ ነገርኩህ። እንደውም በማግስቱ ነው የነገርኩህ ለአንተ።
በነጋታው ነው የነገርኩህ።
ለፍቅር ነገርኳት። ፍቅር ራሱ እውነት አልመሰላትም። እንዴ እንዴት record አደረግኩ ሁሉ ብላለች ፍቅር ማለት ነው።
እኔ still አልሰማሁትም።
አልሰማሁም። አዎ አንተ አሁንም አልሰማሁም። ልለቀው ነኝ ስል በቃ አንተን በጣም ደበረህ። አንተም live ላይ ገብተህ እንደዚህ ይደብራል ምናምን ምናምን ብለህ አወራ። ያው ያንተ ተመልካቾችም አብዛኛው percent ተው ይቅርባችሁ ምናምን የሚል አስተያየት መጣ። እኔ ተውኩት፣ አልተውኩትም፣ ትቼዋለሁ።
ትተዋል ትተዋል።
ትቼዋለሁ።
ብትለቀው ማን ወዲያው ነበር የሚለቀቀው።
ክብር ስላለኝ ተውኩት።
አዎ።
ለሰው ልጅ ክብር አለኝ።
ለአሁን ተመልካች እዚህ ጋር ግልጽ ለማድረግ አልተወውም ለቆታል እያሉ ነበርና እዚህ ጋር ግልጽ ለማድረግ ሲጀመር የለቀቀው ሙሉውን አይደለም የለቀቀው። ሲቀጥል ደግሞ የተለቀቀው ደግሞ የቆየ ነው።
ያን የለቀኩት record ሌላ እኮ ነው። አዎ ያ ቲክቶኩ ሲደለት የተደለተ ቀን
የሽምግልናው ቀን ሳይሆን የተሳደበችው ነው።
የተሳደበችው ነው ያን እንጂ እኮ ሽምግልና ላይ ያለው record እኮ አልተለቀቀም።
አልተለቀቀም፣ ገና ነው ነው።
ገና ነው። አዎ ዛሬ ነው የሚለቀቀው። ይለቀቃል። የምር ምንም አያስቅም እኮ። ለምን መሰለ አሁን እኔ በዚህ ወይ እኔን ራሱ አሁን በጣም ተናጋሪ አድርጋኛለች፣ ባለጌ አድርጋኛለች።
ሁሉም በስሜት ተናጋሪ ሆነ።
በስሜት አሁን እኔ እንደዚህ ጮክ ብዬ እኮ የምር ነው የምነግርህ ብዙ ሚዲያ ላይ ሰርቻለሁ።
ብዙ ጊዜ ያው ብዙ ጊዜ ኧረ አሁን እሷ ላይም አብርሽ ጨዋ ልጅ ነው የቤተክርስቲያን ልጅ ነው ነው የሚባለው እና እኔም ያኔ አሁን እንዲቀር ያደረኩበት ዋናው ምክንያት አብርሽ እሷን መጥፎ ናት እያልን ከሆነ እኛ ከእሷ ምን አንተ ከእሷ የምትለይበት እንትን ምኑን ነው የምናየው?
ለምን አንተ ጥሩነት ምንድን ነው አልከኝ።
ጥሩነት ምን ላይ ነው የሚታየው?
ተውኩ እንደዛ ስትለኝ ተውኩ።
ምክንያቱም ያንን ነው በቃ ከለቀቅ ነው እሷን አሁን ታውቃለች ብለናል። እሷም እየተናገረች ነው፣ በሚዲያ እየተናገረች ነው። እኔ የፈመስኩት በስድቤ ነው። አሁን ስድቤ ይቀጥላል፣ እያጠብኩ አሰጣለሁ ብላለች
ብላለች።
መሰጣት ነው።
እኮ ብላለች። ያው እኛም ለምደነዋል፣ እየታጠብን እንሰጣለን። የመጀመሪያ ጊዜ interview ያረኳት ጊዜም አጥባ ልታሰጣኝ ነው ብዬ ነው የሄድኩት። አጥባ እያሰጣችኝ ነው። እውነት ያው አመስግናኝም አለች። ባመሰገነች በሌላ part እርግጥ አመስግናኛለች እኔን።
አይ ምስጋና እኔን ያገኘኋት ሳምንት ማለት ነው። ስለ እውነት ነው የምልህ የሰው ልጅ ሲያመሰግንህ ምስጋና ራሱ ከልብ መመንጨት ይገባዋል።
አዎ።
ገባህ አይደለ?
ከላይ ከላይ ምስጋና።
ከላይ ምስጋና ጥሩ አይደለም። ምስጋና የምታመሰግነው ጥሩ ነገር ስላደረገልህ ነው ያንን ሰው የምታመሰግነው። 10 ጊዜ እኮ ተናግራለች እኮ በአንደበቷ፣ አብርሽ እንደዚህ አይነት ሰው በህይወቴ
ምን አለች? ስም መሰለ ምን አለች? ያኔ ለሞራላቸው ብዬ ነው እንጂ እያገዙኝ አይደለም። እንዲያውም ምን አለች? አበሉኝ አጠጡኝ ያልኩት እነሚጣንም እነዛንም ያልኩት ለሞራላቸው ብዬ ነው እንጂ እኔ ነኝ እንዲያውም ማደርገው አለችና
እውነት ለመናገር ቪዲዮ ላይ ግልጽ አናረግም ምናምን በሚል ነው እንጂ እሷ ሳንቲም የላትም ማለት ያው አመጣጧንም ታውቃለህ፣ ያውቃሉ ተመልካቾች።
ያው ተመልካቾችም ያውቃሉ እኮ።
ፍቅርም ራሱ ባላት አቅም እውነት ለመናገር የምር ሚጣ ራሱ
እኔ እውነት ለመናገር እኔ ምንም ነገር አልሰጠኋት።
አንተ ብር አልሰጣትም።
ምንም አልሰጠኋትም።
አዎ፣ እንኳን ተባረክ፣ እንኳን አልሰጣ።